ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁም? የህወሓት ቡድን መጨረሻም እያነጋገረ ይገኛል። ቡድኑም ሲንቀሳቀስባቸው የነበሩ ቦታዎች ሙሉ ለሙሉ ነፃ መውጣታቸው ተረጋግጧል። ታዲያ የዶክተር ደብረጽዮንና ሌሎችም የቡድኑ መሪዎች ጉዳይ ከምን ደረሰም? ተገደሉም ወይንስ ወደ ሱዳን ገቡም? እየወጡ የሚገኙ መረጃዎች ምን ይላሉ? ቡድኑም በአካሄዱና በጭካኔው ዓለምን እያስደመመ ይገኛል። መቀመጫ ያጣው ስብስብ ሱዳን ስለመክተሙ የሚያመለክቱም በርካታ መረጃዎች ይገኛሉ። ቀጣዩ የቡድኑ እርምጃም ምንድን ነው? ቡድኑን በሚመለከት እየወጡ የሚገኙ መረጃዎች ወደ አንድ አቅጣጫም እያመለከቱ ይገኛሉ። መረጃዎች ወዴት ያመለክታሉ? ከዚህ በኋላ የህወሓት ዕጣ ፈንታ ምን ሊሆን ይችላል? ጀነራል ባጫ ደበሌ የቡድኑን ታጣቂም ጠባቂዎች፣ ማሰልጠኛ ጣቢያዎች ሙሉ ለሙሉ መደምሰሳቸውን ተናግረዋል። ቡድኑም አንድ መሳሪያ ለአምስት እስኪታጠቅ ድረስም ከፍተኛ ችግር ውስጥ ገብቶ ስለመቆየቱም አብራርተዋል። ታዲያም ለምን የቡድኑ መሪዎች አልተያዙም? በአሁኑ ሰዓት በምን ሁኔታ ላይ ናቸው? ታሪክ ነገ ዙሮ የሚመጣ ትላንት ነው ይባላል። ጥሩም ሆነ መጥፎም ቁጭ ብለው ከጠበቁት ታሪክ ራሱን ይደግማል። የህወሓት ውርደት በቃል የሚገለጽ አይደለም። እንዲህ ነው ቢሉትም ለማስረዳት አይመችም። ከሃይማኖተኛ ህዝብ፣ ኢትዮጵያን በባህልና በአስተሳሰብ በጋራ ከቀረጸ ህዝብ፣ እዝነት ልቡን ከሞላው ማህበረሰብ ውስጥ እንዴት ይህን አውሬነት ይዞ ሊፈጠር እንደቻለ ምናልባትም ለዘመናት የሚቀጥል እንቆቅልሽ ነው። ከጀነራል ባጫ ደበሌ መግለጫ በመነሳትና ሌሎችንም መረጃዎች በመመርመር ቡድኑም በቀጣይ ምን ሊያደርግ እንዳቀደም በግልጽ ማወቅ ይቻላል። ይህ የታሪክ ክስተት የሆነ ቡድን ቤቱን በሱዳን ከሰራም መቆየቱን መረጃዎች ያመለክታሉ። አሁንም ዶክተር ደብረጽዮን ሱዳን ውስጥ ላለመኖራቸው ምንም አይነት ማረጋገጫ የለም። እንዲያውም ዶክተር ደብረጽዮን ሱዳን ውስጥ ስለመግባታቸው የሚያመለክቱ መረጃዎች እጅግ ብዙ ናቸው። እነዚህን መረጃዎች ዘርዝረን ከመመልከታችን በፊት ግን የህወሓት ቅሪት ታጣቂ ቡድኑ ምን አይነት ሁኔታ ላይ እንዳለ የሚያመለክቱ ጉዳዮችን እንይ። ከጀነራል ባጫ ደበሌ መግለጫ በመነሳት ታጣቂ ቡድኑ ከፍተኛ የሆነ የሞራል ውድቀት እንዳጋጠመው ማወቅ ይቻላል። ቡድኑም ከአፈጣጠሩም ጀምሮ የኢትዮጵያን ሕዝብ የሞራል ልዕልና ያጣ እንደነበር ከስራውም መረዳት ይቻላል። የስብስብ በየትኛውም ዓለም የሚኖር የሰው ልጅ ሊፈጽማቸው የማይችሉ የጭካኔ ድርጊቶችን ፈጽሟል። በኢትዮጵያ መከላከያ ሰራዊት ላይ የፈጸመው ክደት የሰው ልጅ አፈጣጠር ምን ያህል ረቂቅ እንደሆነ ያሳየ ነው። ቡድኑን የሚመሩት በሙሉ ሃይማኖት የሌላቸውና ሰው አፈር ሲሆን ሁሉ ነገር ያበቃል ብለው የሚያምኑ ሰይጣን የማይነካካቸው ወዳጆቹ እንደሆኑ ከቅርብ ሰዎቻቸው የሚወጡ መረጃዎች ያረጋግጣሉ። ምናልባት የጭካኔው ምንጭ ይህ ሊሆን ይችላል። ቡድኑም የሚያስበው ስለ ሆዱ ብቻ ሲሆን የሚያኖረው ደግሞ በቀል ነው። ይህን ነው እያደረገ ያለው። ይህ የጭራቆች ስብስብ የኢትዮጵያን ገመና ለዓለም አራቁቶ አሳይቷል። በህዝቦች መሃል የማይጠፋ እሳት አንድዷል። የትግራይን ህዝብ ከፍ ብሎ ከተቀመጠበት የታሪክ ማማ ወርዶ ፈጥፍጧል። የአንድ ትውልድ ዕድሜ አውድመዋል። ይህ ገና የሚነገር የሚጻፍ ታሪክ ነው። ይህ ቡድን ወልዶ ያሳደጉትን የትግራይ እናቶች ጡት መቁረጡን አንድ ዓለም አቀፍ ድረገጽ አረጋግጧል። ይህንን ያደረገው የኤርትራ ወታደር በትግራይ ህዝብ ላይ በደል እያደረሰ ነው በማለትም በዓለም አቀፍ ደረጃ ፕሮፓጋንዳ ለመስራት ነው። ከዚህ ቀደምም እንደተኙ የያዛቸውን የመከላከያ አባላት ልብሳቸውን ለብሶ የትግራይን ህዝብ ሲገድሉ የሚል አጭር የጭካኔ ቪዲዮ መልቀቁ ይታወሳል። ይህ የጨካኞች ቡድን በተለያዩም የትግራይ አካባቢዎች አንድ ላምና ሁለት ፍየል ያለውን ገበሬ ዘርፏል። የገበሬውን ልጁን ወስዶ አስገድሏል። ለራሱ ወገን ላሳደገው፣ መጠጊያ ለሆነው፣ ላበላው፣ ላጠጣው የመከራ ጽዋ ግቷል። ይህ ድርጊቱ ቡድኑም እጅግ በጣም ከሚታሰበው በላይ አውሬነት የተላበሰ፣ በታላቅ ሽንፈት ስብዕናውን የቀበረ ራስ ወዳድ መሆኑን ያሳያል። ይህ ቡድኑም ሙሉ ለሙሉ ከነነፍሱና ከነስጋው ለመሞቱ አንድ ማረጋገጫ መሆን ይችላል። ይህ ቡድን ጓዶቹ ሲቆስሉ ሚስጥር እንዳይወጡ አንገታቸውን በመቁረጥ እንደሚወስድ ጀነራል ባጫ ደበሌ በማረጋገጫቸው አንስተዋል። ታጣቂ ቡድኑ ወደ ሱዳን ለመሸሽ እየተሰባሰበ መሆኑን ጀነራሉም በመግለጫቸው ጠቁመዋል። ዶክተር ደብረጽዮን ገብረ ሚካኤል ሱዳን ስለመግባታቸው በተደጋጋሚ ተነግሯል። ህወሓት ጦርነት ሲያነሳም እንደሚሸነፍ ያውቅ ነበር። በደም እንደመጣም በደም ጎርፍ እንደሚወሰድ ያውቅ ነበር። ስለዚህም አስቀድሞ መሸሻውን አዘጋጅቷል። ሱዳን የተባለች ግራ የገባትን ሀገር መጠለያው አድርጎ እንደመረጠ አስቀድሞ የወጡ መረጃዎች ያረጋግጣሉ። ህወሓት ለሱዳን ጥንት ወዳጇ ነው። ቃል ኪዳን አላቸው። ሁለቱም የሚጠሏት እንድትጠፋ የሚፈልጓት ኢትዮጵያ የምትባል የጋራ ጠላት አለቻቸው። ሱዳን የህወሓትን ታጣቂ ቡድን እጇን ዘርግታ እንደምትቀበለው ብዙ ማሳያዎች አሉ። አንደኛውም የህወሓት ከፍተኛ አመራሮችና የሱዳን ባለስልጣናት ጥብቅ ወዳጅ መሆናቸው ነው። የህወሓት ሰዎች በተለይ ባለፉት 3 ዓመታት ከሱዳን ባለስልጣናት ጋር በመሻረክ ከፍተኛ ህገወጥ እንቅስቃሴ ሲያደርጉ ቆይተዋል። ለምሳሌም በሁመራና በመተማ በኩል ከፍተኛ የሆነ የህገወጥ የሰዎች ዝውውር፣ የኩላሊትና ንግድ፣ የዶላር ዝውውር፣ ህገወጥ የመሳሪያ ንግድና ሌሎችንም ስራዎች በጋራም ሲሰሩ ቆይተዋል። ህወሓት ስልጣን ላይ በነበረበት ወቅት ደግሞ የሀገር መሬት ቆርሶ እስከ መሸለም ድረስ ቆሎ የሚያጓርስ ፍቅር ነበራቸው። በዚህ ምክንያት የህወሓት ቡድን አደጋ ላይ ሲወድቅ የሱዳን ባለስልጣናት የማያስጠልሉበት ምንም አይነት ምክንያት አይኖርም። ሁለተኛ፣ ሱዳን ይህንን ታጣቂ ቡድን በመጠቀም ኢትዮጵያን እንደፈለገች ማተራመስ ትችላለችም። በድንበርና በአባይ ጉዳይ ከኢትዮጵያ ጋር የገባችበት ውዝግብ ይህንን እንድታደርግ በቂ ምክንያት ይሆናል። ሱዳን የኢትዮጵያን መረጋጋትና ሰላም የምትፈልግ ሀገር አይደለችም። ጊዜና ቦታም አላመቻት እያለ እንጂ ኢትዮጵያ የምትባልን ሀገር ከካርታ ላይ መፋቅ ትፈልጋለች። በዚህም ምክንያት የሞተውን ህወሓት ሀገሯ ወስዳ በማስነሳት ኢትዮጵያን እንዲወጋ የማድረግ ፍላጎት እንዳላት የራሷ ሚዲያዎች ከነገሩን ቆይተዋል። ለዚህ ማሳያዋ ደግሞ በስደት ወደ ድንበሯ ዘልቆ የገቡ ተፈናቃይ የትግራይ ወገኖቻችንን በመመልመል የማስታጠቅ እንቅስቃሴ እያደረገች እንደነበር መረጃዎች ይጠቁማሉ። ስለዚህም ሱዳን በኢትዮጵያ ላይ ያላትን ፍላጎት ለማስጠበቅ በተለይም የያዘችውን የኢትዮጵያ መሬት ይዛ ለመቀጠል ስትል ቡድኑን ተቀብላና አስታጥቃ መልሳም ኢትዮጵያ ላይ ልታዘምቱ የምትችልበት እድል ሰፊ ነው። በተለይም ኢትዮጵያ በምስራቅ ሱዳን የሚንቀሳቀሰውን የሱዳን አማጺ ቡድን ትረዳለች የሚል መረጃ መውጣቱ እሾህን በእሾህ ነውና ሱዳንም ይህንን ቡድን ለመልስ ምት ልትጠቀምበት እንደምትችል ተንታኞች ይገልጻሉ። ሶስተኛ፣ የቡድኑ መሪዎች የት እንዳሉ አይታወቅም። ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል ሱዳን ስለመግባታቸው በተደጋጋሚ መረጃዎች ሲወጡ ነበር። በአሁኑ ሰዓት ቡድኑ ሲንቀሳቀስባቸው የነበሩ ቦታዎችን ሙሉ ለሙሉ መከላከያ ኃይል ተቆጣጥሯቸዋል ተብሏል። ጠባቂዎቻቸውም ተደምስሰዋል፣ ወታደሮቻቸውም ተበትነዋል፣ ማሰልጠኛ ጣቢያዎቻቸውም ጋይተዋል። ነገር ግን እነሱ የት እንዳሉ እንደማይታወቅም ጀነራል ባጫ ራሳቸውም አረጋግጠዋል። በቅርቡም ጌታቸው ረዳ ከአልጀዚራ ጋር ቆይታ ማድረጉም ይታወሳል። ዶክተር ደብረጽዮን ገብረ ሚካኤል ቀደም ሲል ማለትም በጥቅምት ወር ወደ ሱዳን መግባታቸውም ተዘግቦ ነበር። ነገር ግን የራሳቸውን የተባለው ድምጽ እዚሁም በትግራይ በረሃዎች እየተዋጉ ስለመሆናቸው የሚጠቁም ነበር። እነዚህ ሁሉ የሚያሳዩን ህወሓት ከትግራይ ቀጥሎ እንደ ሁለተኛ ቤቱ ያዘጋጃት ሱዳን እንደሆነችና አሁንም የቡድኑ መሪዎች ሱዳን መግባታቸውን የሚጠቁም ነው። ጀነራሉም በመግለጫቸው የቡድኑ መሪዎች በግለሰብ ደረጃም ተበታትነው ሊገኙ እንደሚችሉ ጠቁመዋል። እነዚህም የተበታተኑ ቡድኖች ወደ ሱዳን ለመግባት እንቅስቃሴ እያደረጉ እንደሆነ አክለዋል። ነገር ግን እንደማያመልጡ አስረግጠው ተናግረዋል። ክላሽ ታጥቀው እኛን አሸንፈው ሱዳን አይገቡም። እነሱ ገብተውበትም እኛም የማንገባበት ቦታ የለም። ሰራዊቱም እነሱን አድኖ ለመያዝ በከፍተኛ ዝግጅት ላይ ይገኛል ሲሉም ተናግረዋል። ይሁንና የመሪዎቹ አለመያዝም በሚወጡ መግለጫዎች ላይ እምነት እንዳይጣል ከማድረጉም በተጨማሪም የሀገሪቱን የአንድነት ጉዞ እያጓተተው ይገኛል። ከዚህ አለፍ ሲልም ኢትዮጵያን ለጎረቤት ጠላቶቿም እያጋለጣት ይገኛልና የመያዛቸው ነገር ቢፈጠን ለሁሉም ነገር መፍትሄ መሆን እንደሚችል በርካቶች ይናገራሉ። ይህ ቡድን የኢትዮጵያን ሕዝብና ኢትዮጵያን በድሏል። ዋጋዬ በምድር ነው ብሎ ለሚያምነው ነፍሰ በላም ምድራዊ ፍርድ ያስፈልገዋል። ኢትዮጵያን እንደ ድሃ ጎጆ ክፍት አድርጓል። ለጠላቶቿም አሳልፎ ሰጥቷል። የኔ የሚለውን ወገኑን እንደ ገለባም በእሳት ማግዷል። ለሀገር አንድነትና ሰላም ነቀርሳ የሆኑ እንደ ኦነግ ሸኔ ያሉ ቡድኖችን ፈልፍሎ ህዝብ አስጨፍጭፏል። ለዚህ ሁሉ ጠባሳም ተገቢውን የቅጣት ፍርድ ማግኘት አለበትም። ዛሬ ተወልደው ኢትዮጵያ ላይ እያገሱ ለሚገኙት ትምህርት ይሆን ዘንድ ፍርድ ማግኘቱም ግድ ነው። ሰላም ለሀገራችን፣ ሰናይ ጊዜን ተመኘን።